መድኃኒት ተወልዶልናል። እንኳን ደስ ያላችሁ። ታላቅ የምስራችን እነግራችኋለሁ። ለታመምን ሁሉ መድኃኒት እርሱ ክርስቶስ ተወልዶልናል ዛሬ። ስለዚህ በማንኛውም አይነት ሕመም ውስጥ ስንሆን፣ በማንኛውም አይነት እስራት ውስጥ ስንሆን፣ በማንኛውም አይነት ቁስለት ውስጥ ስንሆን የማይለወጠው የዘላለም መድኃኒት እርሱ በመካከላችን ተገኝቷል። ስለዚህ ይህንን መድኃኒት ልንወስደው ሥጋውን ቆርሶ ደሙን አፍስሶ እንኩ ብሉ፣ ሥጋዬን ብሉ፣ ደሜን ጠጡ፣ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት ይኖረዋል ብሎ ፍጹም መድኃኒትነቱን ገልጦ ሕፃን ሆኖ የተወለደበት ዕለት ነውና እግዚአብሔርን ስለዚህ እናመሰግነዋለን። ክብርና ምስጋና ለእሱ ይሁን። ጌታ የሆነ ተወልዶላችኋል ተብለናል። ዛሬ በቤተልሔም ያልታደሉት በሮቻቸውን ዘግተው በከተማው ይሄ መድኃኒት ሲወለድ ሕይወትን ሊሰጥ የመጣው መለኮት ሰው ሆኖ በግርግም ውስጥ ሲወለድ እነሱ በሮቻቸውን ዘግተው ነበረ። ዛሬ የልባችን በሮች ክፍት ናቸው ወይ? ልደቱን ስናከብር እርሱ ክርስቶስ ጌታ የሆነው ከሌለበት ከንቱ ስብስብ ነው የሚሆነው። የእርሱ ልደት ነውና እሱ ሊገኝበት ያስፈልጋል። በነገሩ ሁሉ አለ ወይ ብለን ልንጠይቅ ያስፈልጋል። በራቸውን ዘግተው እንደተቀመጡት እንዳንሆን፣ በከፍታ ላይ ያለን እንደ ሄሮድስ እንዳናምፅ፣ የሚገዳደረኝ መጣ ብሎ በዚያን ጊዜ የመወለዱን ብስራት እያሰብን እንደምናከብር ሁሉ በዚያን ጊዜ ደግሞ የብዙዎች ሕፃናት ደም የፈሰሰበት ዕለት መሆኑንም ልናስብ ይገባል። ይሄ የሆነው ምክንያት ጌታ ሆኖ የመጣውን አልቀበልም ባለ ልብ ላይ ነው። ጌታ ሆኖ የመጣውን ክርስቶስን አልቀበልም ባለ ልብ ላይ የአመፅ ልብ ተነሳ፣ የጥፋት ልብ ተነሳ። ፈቃድ የተሰጠን ምርጫ የተሰጠን ሰዎች ነን። ምርጫችን አንድም ሰይፍን አንድም በረከትን ያመጣልናል። ጥፋትን ለመረጠው ለእርሱ ሰይፍ ሆነ ምርጫው፣ የብዙዎችም ደም ፈሰሰ። ስለዚህ ምርጫችንን አስተካክለን እሱ ክርስቶስ ተወልዷል፣ መድኃኒት ሆኗል፣ ሕይወት ሆኗል፣ ተገልጧል ብለን በዚህ በልደት በዓላችን በየቤታችን በምናከብርበት ጊዜ የእርሱን መገኘት ልናስብ ያስፈልጋል። በንግስናው ላይ ያመፀ፣ በጌትነቱ ላይ ያመፀ ልብ የዚህ ልደት ተካፋይ ሊሆን አይችልም። አሁን እርሱ ጌታ የሆነ ተወልዶላችኋል ተብለናል። ስለዚህ በእኛ ላይ ሌላ ጌታ ሆኖ የሰለጠነ ካለ፣ ዘረኝነት ጌታ ሆኖ ከሰለጠነብን፣ ጌታ ሲባል ገዢ ማለት ነው። ጌታ ብለን በምንጠራው ላይ ደግሞ እኛ ባሮች መሆናችንን እየመሰከርን እያሳወቅን ነው። ስለዚህ እሱ ክርስቶስ ጌታ ካልሆነ በሕይወታችን ላይ ሌሎች ነገሮች ጌታ ከሆኑብን፣ ዘረኝነት ገዝቶን ከሆነ፣ ቋንቋ ገዝቶን ከሆነ፣ ገንዘብ ገዝቶን ከሆነ፣ እውቀት ገዝቶን ከሆነ፣ ምቾት ገዝቶን ከሆነ፣ ስሜታችንን የሚቆጣጠረው ሌትና ቀን የምናስበውና የምናሰላስለው ልባችንን በፍጹም የገዛ ሌላ ነገር ካለ ከጌትነቱ ስፍራ የራቀ ነውና ስፍራውን ጌታ ሆኖ ለተወለደው ለክርስቶስ ልናስለቅቅ ያስፈልጋል። እርሱ በገዛን ጊዜ ሰላም ይሆናል። እሱ በገዛን ጊዜ ምሕረት ይሆናል። ለእርሱ በተገዛን ጊዜ በበረከት የተሞላን እንሆናለን። የእግዚአብሔር ስም የተመሰገነ ይሁን። ጌታ የሆነ ክርስቶስ እሱ ተወልዶልናል። ይህ የተወለደው ክርስቶስ ኢየሱስ በተወለደ ጊዜ ከሆነው ሌላ ነገር አንዱ አንድ የማድረግ ነገር ነበረ። ረቂቃን የሆኑና ሰማያውያን የሆኑ ቅዱሳን መላእክት በምድር ካሉት ሥጋውያን ጋር በአንድ ላይ ሆነው ያመሰገኑበት ዕለት።
ነው። የተራራቁ ሰማይና ምድር የተቀራረቡበት የተገናኙበት ዕለት ነው። በባህሪያቸው ግዑዛን የሆኑ እንስሶች ከሰዎች ጋር በአንድ ላይ ሆነው ትንፋሻቸውን የገበሩበት ዕለት ነው። ሁሉም በአንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት ያሉበት ነው። በሰማይ ለሆነ ለአምላካችን ለእግዚአብሔር ምስጋና የምናቀርብበት በአንድ ላይ ተሰባስበን በዚህ ጊዜ በዘር፣ በዚህ ጊዜ በቋንቋ፣ በዚህ ጊዜ በሌሎች ነገሮች ሳንለያይና ሳንገነጣጠል ሁላችንም አንድ ሆነን እግዚአብሔር አምላካችንን እሱን ስለሰጠን ስጦታ ስላደረገልን ታላቅ ነገር ልናመልከው፣ ልናመሰግነው፣ ልናከብረው የሚገባበት ዕለት ነው። አንድ በሆንበት ጊዜ ልደቱን ስናከብር እርሱን ክርስቶስን እያሰብን ሊሆን ያስፈልጋል። የእግዚአብሔር ስም የተመሰገነ ይሁን። አንድ ሊያደርገን ተወለደ። ሕይወት ሊሰጠን ተወለደ። መድኃኒት ሆኖልን ተወለደ። ይህንን ታላቅ ምስጢር ነው የምናከብረው። ሌላው የስጦታ ዕለት ነው። እግዚአብሔር ከሰማይ ሆኖ አንድያ ልጁን ወደ ምድር ላከ። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት ይኖረው ዘንድ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። አንድያ ልጁን ምን እስኪያደርግ? እስኪሰጥ ድረስ ወዷል። እግዚአብሔር አብ በሰማይ ሆኖ አንድያ ልጁን ሰጠ። ስጦታ፣ የስጦታ ቀን። በዚህ ቀን እኛ እርስ በራሳችን ስጦታ የምንቀባበልበት ቀን አይደለም። ልደቱ የማን ነው? የጌታ ነው፣ የክርስቶስ። ስጦታውን ይዘን መጥተናል ወይ ነው ወይስ እኛ እርስ በራሳችን ልንለዋወጥ ነው? ስጦታው ለልደቱ ባለቤት ነው። ሰብአ ሰገል የምድር ነገሥታት ስጦታ ይዘው በፊቱ ቀርበዋል። ወርቅ፣ ዕጣንና ከርቤ። ዕጣኑን ለክህነቱ፣ ወርቁን ለመንግስቱ፣ ከርቤውን ለመራራ ሞቱ ይዘው ቀርበዋል። በፊቱ ተንበርክከው አቅርበዋል። ስጦታ ሰጥተዋል። ሰዎች ብቻ አይደሉም፣ እንስሳቱም እንደዚሁ ተንበርክከው ስጦታቸውን ሰጥተዋል። ትንፋሻቸውን ያላቸውን ገብረዋል። እኛነታችንን አስቀድመን ለእርሱ ስጦታ አድርገን ልንሰጥ ያስፈልጋል። ይሄ ቀን የስጦታ ቀን ነው። እግዚአብሔር ከሰጠን ለእግዚአብሔር የምንሰጥበት ቀን ነው። እስቲ ሁላችንም ዛሬ በዚህ ጊዜ በቤቱ ለእርሱ ይዘነው የመጣነውን ስጦታ እስቲ በእጃችን አውጥተን እንያዘው። ከኔ ይጀምራል። እስቲ ሁላችንም ስለ ስጦታ ተናግረናል አይደል? እንግዲህ ስጦታውን እናወጣና ሁላችን በእጃችን እንይዛለን። ለእግዚአብሔር የሚገባውን እንደገና እንሰጣለን። እንደገና እንሰጣለን። ገብቶን እንሰጣለን። ደስ ብሎን እንሰጣለን። ለበረከት እንሰጣለን። እግዚአብሔር እንዲያበዛልን እንሰጣለን። ስለሰጠን እንሰጣለን። ስላለን አይደለም የምንሰጠው፣ ነገር ግን እርሱ ስለሰጠን ከእሱ የሆነውን እንሰጣለን። ምስጋና እንሰጣለን። ዝማሬ እንሰጣለን። በእጆቻችን በያዝነው ላይ እግዚአብሔር በረከትን ይጨምርልናል። ዛሬ የሚሰጡ እጆቻችን መቼም አይጎልባቸውም። ሁልጊዜ የተትረፈረፉ ይሆናሉ። ስጡ እያለ የማይሰጥ እንግዲህ ትክክል አይደለምና እየሰጡ ነው ስጡ ማለት አይደል? የእግዚአብሔር ስም የተመሰገነ ይሁን። ክብርና ምስጋና ለእርሱ ይሁን። እግዚአብሔርን እናመሰግነዋለን። በእውነት የስጦታ ዕለት ነው። ስለሚገባው እንሰጣለን። ክብርና ምስጋና ለእሱ ይሁን። ሁላችንም በአንድ ላይ ሆነን ይሄንን ታላቅ ምስጢር፣ ይሄንን ታላቅ ስጦታ፣ ይሄንን ታላቅ ቸርነት እያሰብን በዓሉን እናከብራለን። ከዚህ በምንሄድበት ጊዜ ደግሞ ያው ሁላችንም ያለነው በስደት ሀገር ነው። የመጣነው ተሰደን ነው። በዓል ነው። በዓሉ እንዳልነው የአንድነት ነው፣ የህብረት ነው። ስለዚህ እርስ በራሳችን በርካታ ወጣቶች አሉ፣ አሁን ቤተሰብ የሌላቸው እናት አባቶቻቸው አብረዋቸው የሌሉ፣ በዓሉ በቤታቸው በዓል የማይመስላቸው፣ ይሄ የአንድነት በዓል ነው። ስለዚህ እየተጠራራን እየተገባበዝን ልናከብረው ያስፈልጋል። ቤት ውስጥ እናቶች ያዘጋጁትን በጋራ እየተካፈልን፣ አባቶች ያቀረቡትን በጋራ እየተከፋፈልን፣ እርስ በርሳችን ይሄንን ልደት ይሄንን ታላቅ በዓል ስናከብር ወዳጅ ዘመድ ጓደኛ ብቻ ሳይሆን የማናውቀውንም ሁሉ በቤታችን እየጋበዝን በእውነት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያልን እየዘመርን ልናከብረው ያስፈልጋል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። አባታችን እንኳን አደረሳችሁ ይሏችሁና የዕለቱን መርሃ ግብራችንን እንፈጽማለን። እስቲ እሳቸውን እንኳን አደረሰዎት ብለን እንጋብዛቸው።